ክቡራትና ክቡራን ተመልካቾቼ እንደምን ከርማችኋል? አንድ 3 ሳምንት አልተገናኘንም። በምዕራፍ አንድ የተለያዩ ፕሮግራሞችን አቅርቤላችሁ ነበር። አሁን ደግሞ ወደ ምዕራፍ ሁለት ተሸጋግረናል። ፕሮግራማችን ማብሪያ ማጥፊያ ነው። እኔ ደግሞ ላጲስ ነኝ። የዛሬው እንግዳዬ እንየው ፋንጮ ይባላል። እንየው ፋንጮ እንግዳችን ሆኖ ስለመጣ ከልብ አመሰግናለሁ። አዲስ ነጠላ ዜማ ለቀሃል እንየው። በቅድሚያ እንኳን ደህና መጣ።
እንኳን ደህና ቆያችሁ። ያው በቅድሚያ መጀመሪያ አዲሷ ዘፈን እንጋብዝና እንመለሳለን።
እሺ፣
አይሻልም?
ለማንኛውም እሺ፣ በእሱ ግብዣ አዲሱን ዘፈን ሰምተን እንመለሳለን።
ብሄድን አብሬሽ ቢቻልሽ ቢቻል ባረግሽ አንቺን የብቻዬ በቀን በጨረቃ።
ተመልካቾቻችን ተመልሰናል። እንግዲህ የኔው በጣም ቆንጆ ሙዚቃ ነው። እንግዲህ ጊልዶ ነው ግጥሙ፣ የጊልዶ ነው እንዴ?
ግጥሙን እንኳን ዩኤልና ናሆም የሚባል ልጆች ነው የሰሩት።
አዎ፣ ዜማው የጊልዶ ነው ሙሉ ለሙሉ ቅንብሩም በጣም ቆንጆ ሙዚቃ ነው።
ዜማው የጊልዶ ነው፣ ሙዚቃ arrangement የጊልዶ።
ያው ብዙ ሰዎች ተመሳስሏል የሚል ነገር ያነሳሉ። እኔ ግን በልዩነት ያው ድምፃዊውም የተለየ የራሱን color ይዞ መጥቷል። ምን አገኘህበት በዚህ ዘፈን?
ምንም አላገኘሁበት።
አድናቆት እንዴት መንገድ ላይ አሳልፎም ማለት አይደል?
አይ ደስ ይላል በጣም ደስ እንዴ ቆንጆ ነገር። አዎ እግዚአብሔር ይመስገን አሪፍ ነገር አግኝቻለሁ። Feedback ኡ ደስ ይላል።
ቀጣይም የመስራት እቅድ እንዳለ ሰምቻለሁ።
አዎ አዎ አዲስ ነገር አዎ እየሰራው ነው።
ቶሎ ልለቅ ነው ምናምን የሚባል ነገር አለ።
ግን አሁን በ2 ሳምንት ውስጥ እንግዲህ ቆንጆ feedback አግኝተናል። በጣም የሚገርም።
ግን ትንሽ ብታቆያ እንደ ልጅ ተደጋግፎ እንዲያድጉ ነው ቶሎ ቶሎ።
አይ ቶሎ እንዳልጠፋ ብዬ ነው።
ለማንኛውም እናየው በጣም ተጫዋች ነው። እርግጠኛ ሆኜ ልንገራችሁ ደስተኛ ትሆናላችሁ። የተለያዩ ጥያቄዎች ይኖሩኛል። እንየው ከስምህ እንነሳ። ሙሉ ስምህን ንገረኝ።
እንየው ሙሉ ስሜ እስቲ
እሺ፣ ሙሉ ስምህን ንገረኝ።
አይላፒ ዛሬ ከባድ ከባድ ጨዋታ ልታመጣ ነው።
አዎ፣ እየጠጣ ነው።
አይ ጠጣ እንደችስ አዎ በስመ አብ ገና ስሜን እስከምጨርስ ሌላ ታሪክ ነው የሚሆነው።
ረጅም ስለሆነ አንጨርሰውም፣ እየጠጣን ስምህን። በነገራችን ላይ ስሙ ኢትዮጵያ ውስጥ ካሉ ረጅም ስሞች መካከል የመጀመሪያው ነው። ስሙን እራሱ ያስተዋውቃል።
ያው ስሜ እስቲ እንያቸው ነው።
ያንተ ነው።
አዎ ቆራርጬ ቆራርጬ ነው እንየው ያደረኩት እንጂ
ይሄን እኮ አንድ የቪዲዮ editor ራሱ የሚቆርጠው አይመስለኝም በደንብ።
እስቲ አይ እንትን ነው እስቲ እንያቸው እና ረዘመብኝ።
እስቲ እንያቸው
እዛ ከፊትና ከኋላ የተወሰነ ቀንሼ ነው እንየው ያደረኩት።
ቻው። ከዛ ከዚህ እስቲ
አዎ አንዳንድ የተወሰነ ነገሮችን ቀንሼ እንየው።
ምናልባት ወይ ሰርግ ምናምን አጋጣሚ ነበር ስትወለድ እስቲ እንያቸው ከሌን ያላቸው
አይ ያው እንደው እንትን ለማለት ያክል እስቲ እንያቸው የተባልኩበት ምክንያት ታሪኩ ረዥም ነው፣ ሰዓትም አይበቃንም።
እንደ ስሙ።
አዎ እንደዛ።
እሺ፣ ለማንኛውም ቤተሰብ ላይ በጣም የሚገርም ስም አወጣጥ ነው ያለው በእናንተ ቤተሰብ።
አዎ አዎ
እስቲ ወንድም እህቶችን አስተዋውቀኝ። 10 ናችሁ ባልሳሳት አይደል?
በስመ አብ አዎ 10 ነው።
እስቲ ንገረኝ።
ያው እኛ father በጣም ስም ያወጣልና የኔ ታላቅ ምን አልኳቸው ነው ስሙ።
ምን አልኳቸው?
አዎ
እሺ፣
የእሱ ደግሞ ታላቅ ሰው ባገሩ ይባላል። ሁሉም የየራሳቸው ታሪክ አላቸው። ያው ታሪኩን ለመናገር ያው እንዳልኩሽ እንዴ አንድ ቀን የኔ ራሱ አንድ ቀን ነው።
ብዙ ጊዜ ይፈጃል። አዎ ዘፈንን ላንደግመው ነው። እሺ
በእግር መንገድ አንድ፣ በመኪና 2 ቀን።
እሺ
ይሄን ይመስላል። የኔ ታናሽ ደግሞ ምን አየው
ምን አየው? ሰው ባገሩ።
ሰው ባገሩ ምን አየው አይደለም፣ ከታች እንነሳ።
እሺ ቆይ ሰው ባገሩ መጀመሪያ። እሺ ምን አየው?
ምን አየው እስቲ እናያቸው የኔ ነው።
አሃ እስቲ እናያቸው ከተባለ በኋላ ምን አየው ሆነ።
ምን አየው? ያው ሁሉም በአይን ነው የሚያልቀው።
እሺ በእይታ ነው።
ከዛ በኋላ አየናቸው ይመጣል።
አየናቸው ማለት
የለም
እሺ እሺ ማን ምን አየው?
ምን አየው አለ።
እስኪ እናያቸው ሰው ባገሩ።
ከዛ እስቲ እናያቸው አረ ቆይ እንጂ ከዛ ምን አልኳቸው አለ።
እሺ ምን አልኳቸው?
ከዛ ሰው ባገሩ።
ሰው ባገሩ የተለያዩ ቦታዎች ሰርቷል። እኔው ለዚህ ሙዚቃ አዲስ አይደለም። በተለይ ውጭ ሀገር ላይ ብዙ ስራዎችን ሰርቷል። የት የት ነበርክ እስቲ?
መጀመሪያ እዚህ ሐዋሳ ነበርኩኝ። ያው እድገቴም እዛው ስለነበረ ይጎቪያ እዴ በነፃ ሁሉም አሳም እዛው አጥብተን ነው የምንበላው በነፃ።
እዛ ርካሽ ነው አሳም በቆሎም ብያለሁ። ሁለቱም ተጠብሰው ይበላሉ።
አሳውም እሸቱም አንድ ላይ ነው። ሞሌር ቲያትርና ሰርከስ የሚባል ነበር እና እዛ ነበር እድገታችን።
እሺ okay።
ብዙዎቹ ያው ከሰርከስ አይደል የምንወጣው ከጸረ ኤድስ ምናምን ስገለባበጥ ልጀምረው ይቅርባ
አዎ ከሰርከስ ነው። ሰርከሰኛ እኮ ነው። አትቶት ይሄ ደርሶ በኋላ የምትከረበትበት ስላለ
እግሬ ተሰብሮ መውጫ እንዳላጣ
እሺ
እና እዛ ነው ጅምራችን። እዛ ነው የጀመርኩት ሞሌር፣ ከዛ ቤተሰምሪያ፣ ከዛ ሜሪጆ እያልኩኝ ከዛ ይጎቪያ ገባን።
እሺ ሞሌር
ሐዋሳ ይጎቪያ እንግዲህ ብዙ ሰው ያውቀዋል፣ ታውቀዋለህ አንተም።
እሺ
እዛ አንድ 5 ዓመት እዛ 5 ዓመት ዘፈንን።
አዎ ይጎቢያ ብርሃን ቤት ማለት ነው። አዎ እነ ማሚላን ተከትላችሁ ነው የመጣችሁት?
እኛ ያልተከተልነው ህዝብ የለም።
እሺ እንትን የ follower እንደሚባለው ነው በለኝ።
አንዴ በቃ የሆነ ዘፋኝ ስናይ በቃ እሱን ተከትለን ነው የምንሄደው።
አይ ማሚላን እዛ ዩጎቪያ ይሰራ ነበር ብርሃን ጋር አይደል?
አዎ አዎ አዎ፣ እውነት ለመናገር እነ ማሚላ፣ አዎ ማሚላና ኪቼኒ በዛ አንድ ወንድም አለኝ መሳይ የሚባል።
አዎ። ከዛ በኋላ ወደዚህ መጡ እነሱ ሲመጡ ዘፋኝ ነው እሱ።
አዎ አዎ።
ሰርከስ መሳይ ማሲንጋ።
አይ ከኔ ጋር መሳይ ማሲንጋ ከእሱ ጋር አብረን ልክ እንደነ ማሚላ
አዎ ማሲንጋ በጣም አንድ ላይ ነው ሆናችሁ እንደ ማሚላና ኪችን እንደሚባለው ማሲንጋና እኔ ሆናችሁ የመጣችሁት ታደለ ሮባ በ stage ነው።
እንደ ኪችን እንደ ብርሃኑ ተዘራና ታደለ ሮባ ልክ እንደነሱ።
ከዛ እነ ማሚላና ኪችን መጡ፣ እናንተ መታችሁ፣ አለቀ።
ከዛ እነ ማሚላ መጡ። ከዛ ደግሞ እኛ መጣን። እኔ ድሮ ህንድ በስመ አብ እንዴ ህንድ ፒያር ከርታያ ጋር እንዲህ በማለት እኮ ሰፈር ውስጥ ይታወቃል።
ታስተረጉም ነበር አይደል? አንገት ራሱ እንዳይ ነው።
እንዴ ስማ by the way እንደዚህ ማለት ያ ብዙ ሰው ያውቀዋል። ግን እኔ ገና ዱባይ ስሄድ ተሸውጃለሁ እና እቃ አቀብለኝ ምናምን ብላኝ ልክ ከሰጠኋት በኋላ እንዲህ እንዲህ አለችኝና ገረመኝ። እንዴ ምንድን ነው ሰጥቻት እንዲህ እምቢ የምትለኝ ምናምን አልኩኝ። ከዛ ማናጀሬን ጠርቼ ምንድን ነው ሰጥቻት እንዲህ እንዲህ አለችኝ አልኩት። ስለው ምስጋና ፒያር ከርታያ ጋር ትም ዘንድ ያለ እንዴ እኔ ቶሎ ቶሎ ነው የሚለው።
ፒያርካዬ አንተ አንገት በጣም ነው ከባድ ነው።
አየሁ ብዙ ጊዜ ለምጄዋለሁ። እዛ እንዴ
ብዙ ተቀብላል ማለት ነው። እሺ አሁን ስለ ዱባይ አውራኝ። ለማንኛውም ህንዱን ግን ትርጉም ሰርተሃል።
አዎ ሰርቻለሁ።
እስቲ አሁን እንዴት ነበር የምተረጉም? በትክክል ተርጉሟል?
አረ አንድ ቀን በትክክል ተርጉሜ አላውቅም።
እንዴት ነው? ቆይ ፊልሙን ቀድመህ ታየውና ከዛ በኋላ ነው ለነሱ።
ቤት ነው አጥንቼው እሄዳለሁ።
እሺ እንዳስት ቦት ጌታዬ እንዳልስት እያልክ ነው የምትሰራው።
ከዛ በኋላ እንዴ መጀመሪያ ያየዋለሁ። አንዳንዴ የተሸወድኩት አለ።
እንዴት
ያው ከዚህ ቀጥሎ እንትና ሻሩክ በቃ ሊሮጥ ነው ካልኩኝ እሱ ተኝቷል።
አንተ ተነስ ተነስ ትላለህ አሉ። ቀስ እንዳታዋርደኝ።
አረ እባክህ ተነስ ምናምን ብዬ ነው። ግን ያው አሪፍ ነበር በጣም።
በጣም ደስ ይላል። ውጭ በነበርክበት ሰዓት ዱባይ ውስጥ እንግዲህ በጣም ብዙ ስራዎችን ሰርተሃል። እስቲ እንግዲህ ትልቅ ከተማ ነው አቡዳቢም ዱባይም በነበርክበት ሰዓት ላይ ትልቅ ከተማዎች ናቸው እና እንደውም እኔ ትናንት በምናወራበት ሰዓት ላይ በጣም ብዙ ነገሮች እንዳሉ ነው የነገርከኝ።
አዎ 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 በጣም አዎ ገጠመኝ አለ። በስመ
ገጠመኞች እስቲ እንደገና ደግሞ ማለት ነው ኑሮ እንዴት ነበር እዛ በነበርክበት ሰዓት ላይ?
አብ እንደው ገጠመኝ ኑሮ አሪፍ ነው፣ በጣም ደስ ይላል። ያው ብዙ ነገር save ታደርጋለህ። የዛኑ የሚያክል እንትን አለው stress ነገር አለው ምናምን። ኑሮውም አሪፍ ነው። ዱባይ አልነበርኩም normally አቡዳቢ ነው የምኖረው አንድ 4 ዓመት፣ ግን ዱባይም እየተመላለስኩ እሰራለሁ እና አቡዳቢ በነበርኩበት ሰዓት ብዙ ገጠመኝ አለኝ።
እሺ okay okay። እስቲ ለምሳሌ
እንደው አንዷን ልንገርህ፣ በቃ ከዚህ በፊት ለማንም አልነገርኩም፣ ልንገርህ።
እሺ
አቡዳቢ አንዴ ገና የሄድኩ ጊዜ ነው እና ያው ከ friend ኦች ጋር ምናምን ምናምን ብዙ ጊዜ አዎ አልተግባባውም እዛ ካለውም ሰው ጋር ምናምን።
እሺ ገና አልተግባባም።
እና አጋጣሚ የሆነው ስዘፍን ወይ የዛ ሀገር ዜጋ መስዬ ይሁን ምን እንደሆነ አላውቅም። By the way የዛ ሀገር ሰዎች የመጀመሪያው የሚባሉት ጥቁር ናቸው እና ሰውየውም ጥቁር ነው ሳይሆን እኔ እንደው አፍሪካዊ ነው የመሰለኝ እና ስናወራ ምናምን ያው በሚችላት እንግሊዝኛ ስናወራ ሰላም አውለኝ መልካም በዓል ቸርስ ጓደኛዬ
አዎ እስቲ አንድ ሁለት አውሪ አወራሽ። እሺ መልካም በዓል። ጥምቀት ነው። እሺ
እና ተግባባን በደንብ። ከዛ የሆነ ጊዜ መጣ መጥቶ እና አስጠራኝና አብረን ቆመን ምናምን።
እሺ
ከዛ ዛሬ gift ይዤ መጥቻለሁ እና ለሆነ ሰው ማድረግ ፈልጋለሁ መኪና ገዝቻለሁ አለኝ።
እሺ ፌራሪ
አዎ ፌራሪ መኪና ገዝቻለሁ ሲለኝ እንዴ ደስ አለኝ። ከዛ አሳየኝ ምናምን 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 አየሁት። ከዛ በቃ እስኪ ከዚህ ውስጥ የምትወደው ሰው ካለ ምናምን gift ኡን ልስጥ ምናምን አለኝ። መጀመሪያ እንደውም ልስጥ ነው ያለኝ። የሆነ ነገር እስኪ ከዚህ ውስጥ የምትወደው ሰው አለኝ።
አንድ ተወዛዋዥ አለች።
አዎ አንድ የምትወደው ተወዛዋዥ ሲለኝ ያቺ ምናምን አልኩት። ያው ተወዛዋዦቹ ካያችሁ sorry ብያለሁ። የወርቅ ነገር ሆኖብኝ ነው።
የወርቅ ጉድ። እሺ እሺ በጣም ጥሩ ልጅ ናት አልከው።
እና እቺን ምናምን ስለው አዎ እንዲህ መልኩ በዛ ላይ ጸባይዋ ምናምን አልኩት።
አክበደ እንዴ አጋን ቤተሰቦቿን ትወዳለች።
እንዲህ በቃ ያላልኩት ነገር የለም።
ለእሷ ስጣት ስጦታ።
ስጣት ስለው መጣሁ።
ምን መስሎ ነው? የሴት ነገር መስሎ ነው?
እኔ በቃ የሴት ነገር ያው የሆነ ሽቶ የሆነ ነገር ምናምን መስሎኝ ነውና ልክ ታች ወርዶ ሲመጣ በግ ይጎትታል ወርቁ።
ይዞት የመጣው እሺ እሺ
አዎ ግድንግድ ወርቅ ይዞ መጣ። ደነገጥኩኝ።
ጸባይ ተቀየረ።
ወዲያው ጸባይ ተቀየረ።
እሺ
እቺን እንደዚች አይነት ልጅ በቃ በጣም ነው የምጠላት ምናምን ብዬ እሪ ያልኩ ማለት
እሺ ክፉ ናት።
እንዴ በቃ እንግሊዘኛ ከየት እንደመጣ ራሱ አላውቅም። በቃ ነገርኩት፣ እንደዚህ ነው እንደዚህ ነው እንደዚህ ነው ብዬ ነገርኩት።
Okay
ከዛ በቃ ችግር የለም ለአንተ አዎ እንዴ አትሆንም አልኩት።
አትሆንም አለ።
ከዛ ለአንተ እሰጥሃለሁ ግን አንድ ዘፈን ዝፈንልኝ አለኝ።
ወጣ መድረክ።
አይ ነው ዝፈንልኝ ሲለኝ እሺ አልኩት።
እሺ
የማን ስለ የቦብን ዝፈንልኝ አልኩት።
እሺ
ከዛ አብረን ቆመናል ምናምን ሰው እየዘፈነ ነው። አንድ ዘፈን እንግዲህ 5 ደቂቃ ነው። የልጁ ዘፈን ዝም ብዬ ሳስበው ወደ 30 ደቂቃ ነው የመሰለኝ። ልጁ እኮ 5 ደቂቃ ነው። አረ ውረድ እለዋለሁ። ቁረጠው ምን በል እንዲጨርስልኝ።
አሃ ልጁ እንዳይሸልምብህ ማለት ነው።
አዎ አይ እኔ እንድገባ ነው እንጂ እኔ ምን አውቃለሁ?
እኮ ገብቶ ሞራል ተሰምቶት ቢሸልመው ልትተናነቁ ነው ከልጁ ጋር።
ምንም እኮ የማውቀው ታሪክ የለም።
እሺ እሺ
ግን በቃ እንደዛ ነው የሚሰማኝ። ራቀብኝ ዘፈኑ።
እሺ
እንዲህ እለዋለሁ፣ አረ ቁረጠው ምናምን እለዋለሁ።
ከዛ ምን አጨቃጨቀኝ አልኩና ማናጀሬ እንዳለ ይባላል እና ሄድኩና እሱ ጋር boss አልኩት፣ በቃ የሆነ ነገር አለ እባክህን በቃ ፍቅር ስጠኝ እና እንደምንም ብለህ stage ላይ ልውጣ። ምንድን ነው አለኝ። አረ የሆነ ሰውዬ እንደዚህ ወርቅ ይዞ መጥቷልና አዎ ዝፈንና እሸልምሃለሁ ብለዋል።
ሽልማት ሊሸልመኝ ነው።
እሺ አልኩት።
የወር ደመወዝን አስረከብ።
አይ እሱ መጨረሻ ነው።
እሺ
አረ ተው ይሄ አይሸልምም ምናምን አለኝ። ለካ ያውቀዋል እሱ።
እሺ እሺ እሺ
አረ ችግር የለም አለኝ። አረ እኔ ወርቁን አይቻለሁ አረ አልኩኝ። ከዛ እሺ አለኝ።
ያርግልህ ተባለ።
በቃ ግባ አለኝ። በቃ boss ይሄን ወርቅ ከወሰድኩኝ ሙሉ ደሞዜን እሰጥሃለሁ አልኩት። ሙሉ ደሞዜን እሰጥሃለሁ።
ስንት ነው ደሞዝ?
አይ ደሞዜ ይቅር ይቅር ደሞዜ ይቅር እሰጥሃለሁ አልኩት።
ይወራ ችግር የለም። እሺ እሺ ግን ብዙ ብር ነው።
አዎ ብዙ ብር እንዴ በኢትዮጵያ ሲመነዘር ብዙ ነው። አዎ አንድ ቪትስ ይገዛል ትላለህ።
ኧረ እሺ እሺ ባለ በዛ ሀገር ይገዛዋል እዛው።
አዎ ኧረ አይገዛም። እዛማ ይገዛል።
አዎ እሺ
አዎ እዛ ይገዛል። እና ግባ አለኝ። ከዛ ልክ እንደገባው ባርዬ ያ ምናምን አልኩት። ያው በምልክት ነው፣ ግማሽ በእንግሊዝኛ ግማሽ በምልክት ነው ምናምን ብዬ ገባሁ።
ከሸላሚው ጋር።
አዎ ገብቼ ቀጥታ ነው በእንግሊዝኛው
አዎ እስቲ እንዴት ነው የምታወራው ግን እናውራ። አዎ ማለት በተመረኩ ላይ የምታወራው እንዴት ነበር?
ወጣሁ stage ላይ።
እሺ mic ሽን ይዘሻ
ከዛ ልክ ማይኳን እንደያዝኩኝ ባርዬ special አዎ ባርዬ ባርዬ ነው ስጀመር ሁሉንም ባርዬ ነው የምልህ።
ባርዬ በአማርኛ አይሰማም አይደል?
አዎ ባርዬ ምናምን ስል I respect you, I like you, you know how much ምናምን I love you ምናምን ምናምን ብዬ እሱ አያየኝም፣ ስልክ ነው የሚያየው ዝቅ ብሎ።
አማርኛ። እሺ
እኔ ግራ ገባኝ።
እሺ እየዘፈንኩ ነው።
Stage ኡ በጣም ረዥም ነው።
እሺ
እንደገባው mic ኡን ይዤ እሱ ጋር ነው የሄድኩት።
እሺ
ከዛ ባርዬ what's up, this is special ምናምን በቃ ያላልኩት ነገር የለም። ይሄ እንግሊዝኛ ከየት መጣ
ሰባበርከው። ወርቅ ሳይ መጣ እንግሊዝኛ።
እንዴ?
እሺ okay ሮጠው።
50 ግራም ወርቅ አይተህ
ለዛ ነው እንግሊዝኛ በደንብ የሚያወሩት ወርቅ ስለሚሸለም። እሺ ቀጥል። እሺ
ከዛ ተጀመረ ዘፈኑ። ብለው አይመጣም ብለው አይመጣም። ባርዬ እላለሁ በማል በማል 30 ደቂቃ ዘፈንኩት አንዱ ዘፈን።
እሺ እሺ እሺ
ከዛ በቃ መረረኝ።
የቦብን 30
እንዴ የቴዲ አፍሮ የቴዲ አፍሮ አዎ በቃ 30 ደቂቃ ሆነ።
እሱን ጨመርከው። እሺ
ብለው ብጠራው ምን ብለው እሱ ጭራሽ ስልኩ ይነካካል።
እሺ እሺ
ከዛ መረረኝና ወረድኩ። በቃ ሌላ ሰው ጋር ፍቅር ሰጥቼ ዘፍኜ ምናምን ወረድኩና እንደመጣሁ ተናደድኩና ባርዬ what's up አልኩት።
እሺ
What's wrong ምናምን ስለው ያው እቺን እቺን ቀልባለሁ ይሄ sorry እኔ busy ሆኜ እኮ ነው ስልክ እየነካካው በዛ ላይ ከእናቴ ጋር ከአባቴ ጋር እያወራሁ ምናምን አለኝ።
እንዴ ሊሸልም አይደል በጉልቤ
ቢለኝ አይ it's okay ምናምን አልኩትና እሺ በኋላ ትሸልመኛለህ ስለው አሁን ከገባ አሁን እሰጥሃለሁ አለኝ።
ምን ጌታ የሰው ሀገር ሰው።
እሺ አልኩትና አሁንም ጠበቅኩት አጠገቡ ለሽንት እንኳን አልሄድም አጠገቡ ቆሜ።
እሺ እንዳይሄድ ከወጣ ሊያመልጥ ነው።
አዎ ሰው ሰላም ሊለው ሲመጣ እንዲህ ነው እጄ ማድረግ ነው። ኧረ ተውት
እሺ
ኧረ ተውት ነው ብለው።
እሺ
እዛ አጋጣሚ ሆኖ ውዝዋዜ ተገባ።
እሺ
ያው የበዓል ምናምን ውዝዋዜ አለና ልክ ውዝዋዜ ሲገባ በቃ ውዝዋዜ ደግሞ በተፈጥሮ 40 ደቂቃ ወይ አንድ ሰዓት ምናምን ረጅም ሰዓት ነው።
እሺ
Solo ያደርጋሉ በየተራና ልክ እንደዚህ በቃ ተስፋ ቆረጥኩ። ወንበር ጠጋ አደረኩና ቁጭ አልኩ። እሱንም ማውራት ትቼ ወርቅ ወርቋን በጎን እያየሁ እንዲህ እያየሁ ቁጭ አልኩኝ ማለት ነው።
እሺ
ልክ ተወዛዋዦቹ ቀጥ ብሎ ማን እንደነገራቸው አላውቅም። ዝም ብሎ ያው imagination ነው እንጂ እነሱ አያውቁትም እኮ።
ወርቅ እንደያዘ አላወቁም፣ ግን እነሱ እኮ አልመጡም።
አዎ ግን እኔ እኮ ነኝ በሀሳብ እነሱ አያውቁትም።
አንተ ነው ያመጣቸው በሀሳብህ እንጂ እነሱ ያን ፍላጎት እሺ
ቀጥታ መጡ እሱ ጋር መጥተው ይወዛወዛሉ። እኔ ብር ቢኖረኝ ከራሴ ልሸልማቸው ዝም ብዬ ሁለት token ነው እኛ ጋር የሚሸልመው።
እሺ እሺ ምንድን ነው
ልክ flower አለች ድሮ እንትን ነው ልክ ሯጮች ሮጠው ሲመጡ የሚሸለም ነገር እሱ ነው።
አበባው ጉንጉኑ? እሺ
ግን አሁን ተቀይሮ ደግሞ flower ሆናለች። ልክ እንደ ምን አይነት እንደ ካርታ አይነት ነገር አራት ማዕዘን ናት።
እሺ እሺ ምን ጥቅም አላት?
እዛ ላይ እሱ እንትን ነው ብር ነው።
ብፈርሙ ብር ይሆናል እንደ ቼክ ይሆናል።
እሱን ነው የምትገዛው። እሱን 50 ብር ትገዛና እሱን ነው የምትሸለመኝ።
Okay እሺ እሺ።
ካርድ ነው።
ስለዚህ 50 ብር ነው ማለት ነው ሯጭ የሚሰጥ።
አዎ እና ሁለት ገነጠልኩና ሰጠኋቸው እንዲገላገሉ እኔ ለወርቁ ብዬ ነው የሰጠኋቸው።
Okay እሺ እሺ
ሄዱ ማለት ነው እንደዛ።
እሺ በቃ ሰው በመጣ ቁጥር ትሰጣለህ ብሎ።
አዎ በቃ ለእነሱ ነው ሄዱ።
እሺ
ከዛ ቆዩብኝ። በቃ በወሰነ ሂጄ ኧረ ልሄድ ነው ሰውዬው ደግሞ እየጠራኝ ልሄድ ባርዬ I am busy, no, I have no time ምናምን ይለኛል። ለመንኩት ለመንኩት አስጠበቅኩት እንደምንም።
እሺ
እነሱም ጨረሱ። ገባሁ አሁንም ገብቼ አሁንም ቀጥ ብዬ እሱ ጋር ነው የሄድኩት። ባርዬ you know how much I like you, I respect።
Respect. እሺ
ኧረ ታሪክ ከባድ ነው። በስመ አብ።
እሺ
ያው እኛ በተፈጥሯችን እንትን ስለምንጓጓ ነው እንጂ ያው ወርቁ ያን ያክል እንትን ሆኖ ሳይሆን
ትልቅ ወርቅ ነው አይደል? በጣም አዎ። ምን ያህል ብር ያወጣል በብር ደረጃ ወርቅ?
በኢትዮጵያ ወደ 200 ምናምን ያወጣል እርግጠኛ ነኝ።
200,000 ብር።
ያው በጣም ትልቅ ነው።
Respect።
እንደ respect you ኧረ cheers, I miss you።
I love you ም ቢከተልብሽ ምንም ብዙ እንግሊዘኛ ነው ያስወራ።
ከዛ ገባው ገብቼ አሁን mic ኡን ይዤ በቃ አልኩት ያላልኩት ነገር የለም።
ከዛ ዘፈንኩ፣ አይመጣም። ባርዬ እንደዚህ እንደዚህ ብሎ አይሰማኝም። ከዛ መጨረሻ ጊዜ በቃ አስጠላኝና ወደ ሌላ ቦታ ሄድኩኝ። በጣም ረዥም ነው stage ኡ፣ ረዥም ነው።
እሺ እሺ
በቃ ሄድኩና በቃ ደብሮኝ ሌላ ቦታ እየጨፈርኩኝ ምናምን ከየት መጣ ሳልል አንገቴ ላይ ጠለቅ አላደረገውም።
ወርቁን።
አዎ በስመ አብ አላመንኩም።
እሺ እሺ
እዛው ነው mic ኡን አስቀምጬ ወጣሁ ወጣሁ
በጣም በመጨረሻ ማግኘት ደስ ይላል።
ሄድኩኝ። እንዴ ዘፈኑን እኮ already ጨርሼዋለሁ፣ ግን እዛ ጋር ሌላ ሰው እንደው ፍቅር ከሰጠኝ ብዬ አዎ።
እሺ አዎ በሰው ዘፈን ስትደንስ ተሰጠ።
ከዛ እንደዚህ አድርጎ ነው አንገቴ ላይና ሰዓት አለው ሰዓትና የአንገት ሰጠኝ።
እሺ
አየር ላይ mic ኡን እዛው አስቀምጬ ወረድኩ፣ ሄድኩኝ። እንደሄድኩኝ ወዲያው መልበሻ ክፍል ገብቼ አየሁት። ሳየው አዎ ነቅ እንትን አልኩትና አየሁት። በስመ አብ አምላኬ እንደው በቃ thanks to God እንዴ አገር ነገ ጠዋት ሄዳለሁ አልኩት።
ሀገሬ ልታስገባኝ ነው። ጸሎቱን በእንግሊዝኛ ነው።
እንዴ በስመ አብ። ከዛ ልክ ኪሴ ውስጥ ከተትኩት። እንዴ ድንገት አሁን ሌላ ዘፈን ተገብቶ እየዘለልኩ ቢወድቅስ ብዬ ደግሞ አዎ እንደገና ደግሞ አወጣሁትና አንገቴ ላይ አደረኩት።
ሀሳብ ያዘ። እሺ አሰቃየው።
በመስታወት እያየሁት ነው።
እሺ እሺ እሺ
ማጫወቻው ግድንግድ ነው አይገልጸውም። በቃ ማጫወቻውን ብቻ ላውጣውና ምናምን ብዬ ባይዚ ማጫወቻው እንትን ነው፣ ልብ ቅርጽ ነው፣ የሴት ነው፣ በጣም ትልቅ ነው።
አሰቃየው ግን ወርቁን። እሺ እሺ ኧረ ወርቁን እንጂ ምን ችግር አለ? እሺ ከዛስ? እሺ
ከዛ ማጫወቻውን አነሳው፣ ኪሴ አድርጌው ይሄን አድርጌው ወጣሁት። በቃ friend ኦች ደስ አላቸው ሁሉ ባርዬ በጣም እውነት እግዚአብሔር ይመስገን።
እሺ ተለወጥክ በቃ እግዚአብሔር ደረሰልህ ምናምን አለ።
አዎ ደስ ይላል ማለት ሰው እንደዚህ appreciate ሲያደርግ ደስ ይላል።
አዎ አዎ ያየሁትን ፍዳ እኔ የማውቀው።
እንዴ በወዴ እኔ አዎ እያልኩኝ ያየሁት ፍዳ እኔና እግዚአብሔር
እሺ
ስራ ሳያልቅ ሄድኩ ወደ ቤት accommodation የ accommodation አይደል የምንኖረው አንድ ላይ ሄጄ ምናምን በቃ ቤቱን ፏ አድርጌ ምናምን አልጋዬ ላይ ደገፍ ብዬ ቁጭ ብያለሁ።
እሺ አዎ እሺ እሺ
መጡ። ከዛ ባርዬ በቃ እንዴ በጊዜ ገባ ሲል እንዴ ወርቅ አግኝቼ እንዴት ከእናንተ ጋር ልቆይ ብዬ ማይነጋ የለም ጠዋት ወርቅ ቤት መሄድ አለብኝ።
እሺ አዎ
ለምን check መደረግ አለበት፣ ማስመዘን አለብኝ፣ ትክክለኛ መጠኑ መታወቅ አለበት። ከዛ በጠዋት ሄድኩ። ነጋ አልነጋ ብዬ ቁጭ ብዬ ነው ያደርኩት።
እሺ
ፊልም አይቼ አላውቅም በህይወት ዘመኔ።
ኧረ ተከታታይ Prison Break ን አየህ?
አራት ፊልም አየሁ። አራት ፊልም እንደዚህ እንደዚህ አድርጌ አራት ፊልም አየሁ። በዛ ጨለማ አስበው እንኳን ሁለት ክሊፕ አለቀ ብዬ እንዴ ሁለት ክሊፕ በቃ ሄድኩኝ።
ታሪክ ተቀየረ በል። እሺ በመቶ በመቶ መተንካት።
እንዴ በቃ የሚገራርም ዘፈን ሰርቻለሁ ብዬ አስቤዋለሁ። እና
እሺ
ሄድኩኝ ወርቅ ቤት እዚህ ላይ አንገቴ ላይ አድርጌዋለሁ። ተከፈተ አልተከፈተ ብዬ ነው። ይኸው 12 ሰዓት ላይ ነው የወጣሁት ከቤት።
ሌሊት ነው የወጣው። እሺ እሺ እሺ
የሚከፈተው 1 ሰዓት ነው እና 12 ሰዓት ላይ እየሄድኩኝ ይከፈት ብዬ 1 ሰዓት አይደል የሚከፈተው ቢያንስ የአንድ ሰዓት መንገድ ነው እና በቃ በእግር walk እያደረኩ ዘፈን እያጠናሁ ምናምን ሙቀቱን ሙቀቱን አስበው፣
አዎ ስለ በእግር እሺ ልሰራ ነው already ዘፈን አለ። እሺ
አረብ ሀገር ላይ ሙቀቱን አስበው የ5 ደቂቃ መንገድ በቃ ላበላብ ነው የምትሆነው።
በእግር አይኬድም፣ በእግር አይኬድም።
የአንድ ሰዓት መንገድ ሄድኩ።
እሺ
እዛ ሄጄ ወርቅ ቤቱ ጋር ደረስኩኝ ምናምን። ከዛ ወርቅ ቤቱ እዚህ አንገቴ ላይ አድርጌ የለ እንዲህ እንዲህ ይለኛል፣ እንዲህ ይለኛል። ወርቁ ያ የሚሸጡት አዎ የሚገዛው ሰውዬ እንዲህ እንዲህ ይለኛል።
ይሄ የሚገዛው። እሺ
እንዴ ማን እኔ ነው ሌላ ሰው ነው? ግራ ገባኝ። ወደዚህ ዞር ዞር ብዬ አለው አዎ ይለኛል።
አማተብ።
አንድ የተከፈተው ሰው እሱ ብቻ ነው እና አንገቴ ላይ ከሩቁ ነው የሚያበራው መሰለኝ።
እሺ
እንዲህ እንዲህ ይለኛል። ግራ ገባኝ። አማተብኩ። እንዴ ምንድን ነው ምናምን ብዬ ዞር ልክ እንደደረስ ባባ አለኝ፣ go አለኝ። What happened አልኩት። ከዛ ወጥቼ this is gold check ምናምን አልኩት።
እሺ
ከዛ ሹ ምናምን አለ። I'm call police ምናምን አለ። በአማርኛ ምን ፈልገህ ነው አልኩት። በጣም ከመደንገጤ በጣም
ወዲያው እንዴ ከወርቅ ባንዴ ሲቀየር በአማርኛ የለ እንዴ?
እንዴ what happened ስለው this is not gold አለኝ። እንዴ ቃላት ሁሉ አንተ ያማል ያልኩት በስመ አብ። ከዛ ታል አለኝ። ከዛ check ሊያደርገው ሲል no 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 አምጣ አልኩት። ተቀበልኩትና ልቤ የደነገጠ ነውና ጥግ ላይ
እሺ ይሄ የመርካቶ ጭው ያሰብከው እዚህ እንደሚሸወደው እዛም በቃ ሊበሉኝ ነው ብለህ አልሰማም አልክ።
በስመ አብ በቃ አዎ ተልጫለሁ። ከዛ ያዝኩትና ሳየው እውነትም እሱ ጋር ደግሞ ሲሄድ ወርቅ አይመስልም። የእሱን በጎን እያየሁት ነው እንዲህ አድርጌ
እሺ
ጥግ ላይ ሄጄ አምላኬ ምን ውስጥ ነው የከተትከኝ? ለማንም አላሳይም ብዬ በጥርሴ እየነከስኩ ማለት ነው እየተናደድኩ ሄድኩኝ።
እሺ
እንደገባሁ toilet ነው የገባሁት።
እሺ እሺ መጸዳጃ ቤት።
አራት ነው ላይተር የገዛሁት። አዎ ገብቼ ለኮስኩት ስለው ያው ወርቅ በእሳት አይደል የሚፈትሸው።
አ
ልክ ስፈትሸው normal ነው። አሁንም ጥቁር አልሆነብኝም።
እሺ
ለካ ዋናው እዚህ ጋር ነው ያለው። ይሄ መቆለፊያ የለም እሱ ነው።
okay፣ እሱ ነው
እሷን ገልበጥ አድርጌ ትሽ ያደርጋታል እንዳለ ጠቁር።
ሊነድ ደረሰ።
በስመ አብ በቃ ደነገጥኩኝ ደነገጥኩ። ከዛ ምንም አላልኩም እንዳልተነካ እንዴ ደሞዝ ሁሉ ሰጥቻለሁ።
ደሞዝህን እኮ ሰጥተሃል።
ነገ እኮ ትኬት ቁረጡ ብያለሁ። ወደ ኢትዮጵያ ልመለስ ነው።
ወርቁን ይዘህ።
አዎ ወዲያው boss ን ቀሰቀስኩና ከእንቅልፉ ቀሰቀስኩት። ውጭ አውጥቼ boss እንደው ይቅር በለኝ ብዙ ነገር አድርጌያለሁ።
ይሄ ነገር ማንም ሰው እንዳይሰማ ወርቅ አይደለም እንዴ ባርዬ እኔ ልሸውደኝ። ኧረ boss፣ ኧረ boss ይኸው አልኩት።
እሱም ደግሞ አውቀህ ልትሸበልል ሳንቲም ላለመስጠት
ሲያየው በስመ አብ አመድ መስሏል። ከዛ በቃ እዛ ስራ ቦታ ልክ እየዘፈንኩ ወርቁ ይለኛል እና ይኸው እስካሁን ወርቁ ሆኜ ቀርቻለሁ ማለት ነው።
ወርቁ
ይሄን ይመስላል እንግዲህ።
እንዲያውም ወርቁ በጣም አሪፍ ስም ነው።
አዎ አዲሱ ስሜ ነው። አሁን ከዚህ በኋላ ወርቁ ነው የሚባለው።
አሁን gold ትሰራለህ አይደል?
አዎ gold እሰራለሁ።
አይለቅህም የወርቅ።
አንተ አላሰብኩትም ነው ላቁም እንዴ?
ለማንኛውም እስቲ ከመሸጋገሪያዎች በኋላ ተመልሰን እንመጣለን። እንዲሁ አብሮን ነው።
Yes.
ሌላ ፒስ ላይ ፕሮግራሙ ደግሞ ማብሪያ ማጥፊያ ነው። ተመልሰን እንመጣለን። አዝናኝ ቆይታ እያደረግን ነው። እኔው ዛሬ አብሮኝ አለ ቢቻልሽ ቆንጆ ሙዚቃ ለቆልናል። አሁን ደግሞ እስቲ ሙዚቃ ነክ ነገሮች እናውራ። በነገራችን ላይ የኢዮብን ዱቅ አድርገን የምንዘፍነዋል።
አዎ ያው የኢዮብን፣ የጌታቸው ካሳ፣
ብዙ ሰዎች እንደውም ኢዮብ ይለዋል። እስቲ አንድ ዝም ብለው ነው የኢዮብ የጌታቸው ነው።
የማን? አይ ጌታቸው ይሻላል። አዎ። ቀና ብዬ ሳየው ሰማይ ደፈረሰ፣ ቀና ብዬ ሳየው ሰማይ ደፈረሰ። እንኳን አደረሳችሁ።
ጨርሶ እንጂ እንዴት ተንጠልጥለ እንዴ ደፍርሶ ላይ ሰማዩም ደፍርሶ።
አረ በቃ ያው ጫፏን ነው ወደ አይ በኋላ እንትን ልለው እናጣራዋለን።
እሺ ለማንኛውም አላስጨነቅም። የኢዮብን ግን ብዘፍን ብዙ ሰዎች ስለሚሉ እሺ
የኢዮብን እሺ። የፍቅር አኩኩሉ ድብብቆሽ ጨዋታ ጥበቡ ይሳነዋል ሰው የእውነቱን ሲረታ። እባክሽን የኔ ውድ አትይኝ እንደሞኝ ሰው እንዳሻሽ እያረግሽኝ ፒያር ከርታ ጋርቱም ዘንዳዬ።
ለዳይሬክተራችን ለማርያ ነው።
ያው ህንደኛም አለበት።
አዎ በደንብ ትችላለህ። እስቲ አንድ ጥያቄ ላነሳ እፈልጋለሁ።
እሺ።
ግጥም አይ ችግር የለም።
ከበድ ያለ እንዴ? እሺ።
ግጥም፣ ዜማ፣ ባንድ፣ ከዛ ደግሞ ክለብ፣ እነዚህ ሶስቱን ያካተተ አንድ ነገር ልጠይቅህ። ለምሳሌ ክለብ ውስጥ ክለብ በምትሰራበት ሰዓት ላይ ሙዚቃ ትሰራለህ፣ እየዘፈንክ ግጥም ጠፍቶብህ ያውቃል?
ክለብ ትከፍታለህ እንዳትለኝ። እሺ። እንዴ ጨቅ ጊዜ እንዴ
ኧረ እስቲ እንዴት ልትሸውደው ትችላለህ? ለምሳሌ
ያው እየዘፈንክ ምናምን አንዳንዴ ለተመልካች ለ audience ትሰጣለህ።
እሺ፣ አይ ግን እንደው ለተመልካች መስጠት ባችል ምን ታደርጋለህ?
Hello hello check mic one ትላለህ። እንደዚህ ነው የማደርገው።
እና እሺ ግጥም አሁን ለምሳሌ ቢጠፋብህስ እኮ እንዴት ትጨምራለህ?
ያው ከራሴ መሆን ጨምራለሁ የሆነ ነገር።
እስቲ ለምሳሌ
አረ እንዴ የትኛውን ዘፈን አስታውሼ አሁን እንትን አይልልኝም እንጂ stage ላይ
እንደው ግን አይመጣልም። ሁል ጊዜ የምረሳው ዘፈን የለም። አንዳንድ መሀል መሀል ላይ የሚጠፋብህ
አለ ግን አላስታውሳቸውም።
የዳይ መለሰን ታስታውሰዋለህ? ትሰራዋለህ። የፍቅሬ ሎተሪ አንቺ መሆንሽ ቀጥሎ ያለውን እስቲ ስትዘፍነው የለም አለ እስቲ
ያ አረ አላውቀውም፣ still እስካሁን አላውቀውም።
ክለብ ላይ ትሰራዋለህ እና እንዴት ነው የምታወራው መሀል ላይ?
ያው እንትን ነው አንዳንዴ ይጠፋ ከየት ቃሉ ራሱ እኔ አላውቀውም።
በእግዚአብሔር በለው እንደምን እኮ የፍቅሬ ሎተሪ አንቺ መሆንሽ።
እዚህኛው ክለብ ሌላ ነው የምለው፣ እዚህኛው ክለብ ሌላ። ኧረ አሁን አስተካክያለሁ። የድሮ ነው የድሮ
ይሄ ድሮ ነው። ቢቻልሽ በደንብ ሰዎች እያዩልህ ነው።
ቢቻልሽ። አዎ አዎ ደስ ይላል በጣም።
በተለይ ቲክቶክ ላይ በጣም
አዎ ይዤዋለሁ። እኔ የከፈትኩ ነው የሚመስለው፣ upload ያደረኩት እኔ ነው የሚመስለው።
አዎ አዎ
ከባድ ከዚህ በፊት እኮ ዘፈን አለኝ ታውቃለህ እንዴ?
አላውቀውም።
አይኮባ የሚል ዘፈን አለ።
ሀሎ
ዱባይ ነው። Hello hello፣ እዛ ነው የተቀረጽኩት።
ዱባይ ነው። እሺ
ቪዲዮን ከጊሎ ጋር ነው የሰራሁት። Afrobeat ነው ግን ወላይተኛ ነው። በጣም የሚያምር ስራ አለኝ። በጣም በጣም ነው የምወደው እሱን ዘፈን።
አይኮባ ነው።
አይኮባ ባባ አይኮባ ባባ አይኮባ ባባ አይኮባ ባባ ይሰኛል።
ቢቻልሽ የት አካባቢ ነው የተቀረጸው?
አንደኛው ናዝሬት ሀይሌ ሪዞርት ነው አዲሱ አዳማ ያለው።
አይ ሪዞርት አዲሱ ማለት ነው አዳማ። አዎ እሺ
አንደኛው ደግሞ ሉቭ I think ሉቭ የሚል ነው።
ሉቭ ሆቴል ቆንጆ ቆንጆ ቀረጻ ነው ያደረገው
እና ስለፈቀዱልኝ የሀይሌ ሪዞርትንም ሉቭ ሆቴልንም thank you እላለሁ።
የሉቭ ሆቴል። እንግዲህ ሙዚቃ የህብረት ስራ ነው፣ ብዙ ሰዎች ያስፈልጉታል። እዚህ ዘፈን ላይ ቢቻልሽ ላይ በጣም ብዙ ሰዎች ተሳትፈዋል። ማመስገን እድሉ ልስጥ።
አዎ ያው ላቢስ እንዳልከውም ብዙ ሰው ተሳስቦበታል። በመጀመሪያ እግዚአብሔር ይመስገን ይህ ዘፈን እንደዚህ አምሮ ቆንጆ ሆኖ እንዲወጣ የረዳኝ ፈጣሪ ነውና እግዚአብሔር ይመስገን። በመቀጠል ደግሞ ዘፈኑን፣ ዜማውን፣ ሙዚቃ arrangement ምናምን ቆንጆ አድርጎ ይሰራልኝ ጊልዶን ነው።
Thank you ላለው ጊልዶን እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልን። ካሙዙንም ወንድምየውን thank you ላለው ሻኩራ ፕሮዳክሽን እንዳለ የነበሩትን፣ አዎ፣ ይትባረግ ቤቢ ሮማን ፊልም ፕሮዳክሽን፣ አዎ፣ ሁሉንም አንተንም አርት ቲቪ እዚህ ድረስ ጋብዛችሁ ስለጠራችሁ በጣም አመሰግናለሁ። Thank you፣ እግዚአብሔር ያክብርልኝ። ወዳጆቼ፣ አድናቂዎቼ ሁሉንም thank you፣ እግዚአብሔር ያክብርልኝ ይላል።
በሚገርማችሁ ሁኔታ እንደውም አንድ ድምፃዊ stage ላይ ሲሰራ ምንድን ነው ያልከው? ሰውየው መጣ በአጋጣሚ አይደል?
አጋጣሚ ኮንሰርት አዎ መጣ።
Local ኡ መጣ።
ያ local ወርቁ መጣ።
እሺ።
ድጋሚ መጥቶ ራሱ ሊደግመው የኔን ታሪክ ሊደግመው ሳይውል ሳያድር እንዴ መሀል ላይ ሊገጨው ሊሰጠው ሄደ።
መሀል ላይ? አለው ማተሚያው የወርቁ?
እኔ ከየት እንደሚያመጣው ራሱ ራሱን ይዞ መጣ ከነ ሰዓቱ።
ራሱ ነው ግን ወርቁ?
እዛ ልክ ሊሰጠው ሲል በርቀት ነው ያየሁት።
ለማን?
ያው ስሙ አይጠቀስም።
ለድምፃዊ ነው? እሺ፣ okay።
ያው ሊዘፍን ታዋቂ ነው እንዴ?
እሺ፣ ታዋቂ ድምፃዊ ነው እንደውም
አዎ። ሊሰጠው ሲሄድ በስመ አብ እንዴት እንደሄድኩ አትጠይቀኝ። እጁን ያዝኩት። No no Forged, go go out።
Forged ነው፣ forged።
በ security ነው ያስወጣሁት። እግዚአብሔር እንዳገባ እንዴ የተጫወተብን እሱንም አሁን
ማለት ዳ ላይ እየቀለደ አይደል? አንተ ደውለህ ያንን መሬት ጠይቄ ምናምን ሁላ ብለሃል።
እንዴ እኔማ ያላስጠየቀ ኮንዶሚኒየም ሁሉ አልጠየኩም ብለህ።
ከእኔው ፋንጮ ጋር ቆንጆ ቆይታ አድርገናል። መልካም ጊዜ እመኛለሁ። ይህ ፕሮግራም ማብሪያ ማጥፊያ ይሰኛል። ቴሌቪዥን ጣቢያው ደግሞ ተወዳጁ አርቲስት ቲቪ ነው። እኔ ደግሞ ላጲስ ነኝ። ተሰነባበትን። መልካም ጊዜ ብያለሁ። ቻው፣ ጤና ይስጥልኝ።